አንቺ ዮሐና፣ ዮሐና።
አቤት ማሚ።
ዛሬ ትምህርት ቤት አትሄጂም እንዴ?
ዛሬ እኮ ትምህርት የለም።
እርግጠኛ ነሽ?
አዎ፣ እንደውም ለምን አልቀሰቀስሽኝም? ገበያ እኮ ሄዳለሁ ብዬ ነበር።
ለገበያ የሚሆን ነገር አላዘጋጀውም። ገና ነው ወይዘሮ ኤልሳቤጥ ቤት ሄጄ ስራ ጨርሼ ስመጣ ነው የማዘጋጀው።
እንደዛ ከሆነ እዛ ልምጣና ላግዝሻ።
አይሆንም፣ አርፈሽ ቁጭ በይ። ስመጣ ገበያ እንሄዳለን።
እስከዛ እኔ ታዲያ ምን አደርጋለሁ? ማ
ተፈታኝ ተማሪ አይደለሽም እንዴ? አጥኚ።
ፈተናው እኮ ገና የሚቀጥለው አመት ነው። እኔ ደግሞ አንቺን ነው ማገዝ የምፈልገው።
እንግዲህ አትጨቃጨቂ።
ይሄ ልጅ ትምህርቱን ጨርሶ ቤት ተቀምጦ የማንን ጎፈሬ ነው የሚያበጥረው?
የፈለገውን ጎፈሬ ቢያበጥር አንተ ምን ጨነቀ?
ምን ማለት ነው? እኔ ይህን ሀብት እኮ ያፈራሁት ላቤን አንጠፋጥፌ ለፍቼ እኮ ነው።
እናንተ የለፋ እንደሆነ ልጆቹ መልፋት አለባቸው።
አዎ፣ እንደ አባታቸው ጎበዝ የስራ ሰው ጀግና መሆን አለባቸው።
ይኸውልህ አለሙ፣ ልጆቼን አታጨናንቅብኝ። ህይወት እንዳመራቻቸው ይሁኑ።
ህይወት እነሱን አትመራቸውም። እነሱ ተነስተው ህይወትን መምራት አለባቸው። አንተ ልጅ እስካሁን እዚህ ወረቀት ላይ ተጥደሃል።
አባቢ፣ ይህ እኮ ህልሜ ነው።
አይ ህልም ቅዠት እያልክ ጊዜህ ላይ አትቀልድ። ትምህርትህን እንደጨረስክ ድርጅቱ ላይ ስራ እንደምትጀምር ነግሬህ ነበር።
ነግሬህ ነበር ማለት እኮ ተስማምቻለሁ ማለት አይደለም። አይደለም እንዴ?
ይኸውልህ ይህን ስንፍና ትተህ ወደ ድርጅቱ ተመለስ። አንተ ያልሰራልህ ድርጅቱ ማን ነው የሚሰራው? እንግዲህ እንዳትጣላኝ በል። ስንፍናን ትተህ ተመለስ።
እኔ ህልሜን ነው መከተል የምፈልገው።
ደህና አደራችሁ። ዮሐና፣ ዮሐና።
አቤት።
ምን እያደረግሽ ነው?
ምንም እየመጣው ነበር እኮ።
እና ላግዝሽ ብለሽ አይደለ እንዴ የመጣሽው? እኔ ቶሎ ቶሎ ብዬ ምሳ ልስራ፣ አንቺ ቤቱን አጸዳጅ።
እሺማ።
ማሚ ቆይ፣ ይህች ሴትዮ ምንድን ነው ስራዋ?
ምን አረገች?
ምንም የታጠበ ልብስ እኮ የለኝም።
የትኛው ልብስ?
እንዴ እንዳለ እኮ ሁሉም ልብስ ቆሽሿል።
ሂጂ ጥሪያትሽ።
ዮሐና።
አቤት።
Class እንዴት ይዞሻል?
በጣም አሪፍ ነው።
ደግሞ entrance ተፈታኝ መሆንሽን ወይዘሮ አና ነገረችኝ።
አዎ፣ የሚቀጥለው አመት ተፈታኝ ነኝ።
እና guide ነገር ባዘጋጅልሽ ምን ይመስልሻል?
እ?
በቃ በኋላ ስትመጪ አዘጋጅልሻለሁ።
አንቺ ደግሞ ማንሽ?
ዮሐና።
ማን ስምሽን ጠይቅሽ? ምን ትሰሪያለሽ የሰው ቤት?
አይ እኔ እማዬ ላግዛት መጥቼ ነው።
እማዬ የዛች የአሮጊት ልጅ ነሽ እንዴ? እንደዛ ከሆነ አሪፍ፣ በቃ በደንብ አጽጂው። አንቺ እንዲህ እየጮኩ ጠራሽኝ ትይኛለሽ እንዴ?
ምን ነበር እናቴ?
ሂጂና እናትሽን ፈልጊ፣ ማሚ እየጠራችሽ ነው።
እሺ መጣሁ።
ጭራሽ መመላለስም ጀምረሽልኛል።
ድስቱን ላወርደው ብዬ ነው።
እዚህ ድስት ውስጥ አንቺን መቀቀል ነበር።
Wow!
ሰላም።
ሰላም። የማን ቆንጆ ነሽ እባክሽ። ይቅርታ፣ ቤት ውስጥ ማንም የለም እንዴ?
አሉ፣ ውስጥ ናቸው።
እሺ። ሉሌ።
እንዴ እንዴ መጣል እንዴ?
ቆየሁ እኮ። ምንድን ነው ተመስጠሃል? ችግር አለ?
ኧረ ምንም ችግር የለም። ለዮሐና guide ኦችን መስጠት አለብኝ እና ምን መስጠት እንዳለብኝ እያሰብኩ ነበር።
ማነች ዮሐና?
የሀና ልጅ ደግሞ ጎበዝ ተማሪ እንደሆነች ነግራኛለች።
አሀ፣ ውጭ ያለችው የዛ የሰራተኛ ልጅ ነች።
የምታግዘን ልጅ ቀጣይ ዓመት ተፈታኝ ናትና guide ኦችን ልሰጣት ነበር።
እኔ እኮ በጣም ነው ግርም የምትለኝ። በቃ ከሰራተኛ ልጅ ጋር ዝም ብለህ ትዳረቃለህ አይደል? ወንድ ልጅ አይደለ እንዴ? በቃ የሆነ ነገር ላሽ ብለህ ምናምን አተዋቸውም እንዴ?
ማለት?
ይኸውልህ ናቴን ማስረዳት በጣም ከባድ ነው፣ አይገባም። እናት የለችም እንዴ?
ማሚ ክፍሏ ናት። ችግር አለ እንዴ?
አይ ቤቱ ጭር ስላለብኝ ነው። ሰላም ልበላቸው ብዬ ነው።
ግን ክንዴ ካልደበረ እናት እያልክ ባጠራት ደስ ይለኛል። ያው ማሚ ላንተም እናትህ ናት።
እሱስ ልክ ነው። ደህና ደር።
እሺ ደህና ደር።
ምንድን ነው ሀና?
ምን ነው እትዬ፣ ምን አጠፋሁ?
ምን ማለት ነው ምን አጠፋው ማለት? ይቺም ስራ ሆና ትለጠጫለሽ?
ኧረ እኔ
ዝጊ ደግሞ ስትመልሽ አታፍሪም? ቆይ ስንቴ ነው የሚነገርሽ?
ምንድን ነው? ምን ተፈጠረ?
የተፈጠረውን አልነገርሻትም ወይስ እየቀለደችብኝ ነው?
እሷን ታውቂያት አይደለ እንዴ ማሚ? ሁላችንም ላይ እኮ ነው ማሾፍ የምትፈልገው።
እንደዛ ጥሩ ነው ሀና። እያዋጣናል።
ማሚ መባረር ነው ያለባት። ምንም አይገባትም።
ልጅሽ ታማ እንደዛ ምን ያህል ዋጋ እንደከፈልኩልሽ ረሳሽው? በቃ።
ኧረ አልረሳሁትም እትዬ፣ ለምን እረሳዋለሁ?
ታዲያ ትዕቢቱ ምን አመጣው?
የምን ትዕቢት ነው እትዬ? እኔ
አንቺ ሴት ለምን አፍሽን አትዘጊም? ልታሳብጅን ነው እንዴ?
እንደዛ መሄጃ አጥተሽ ትንከራተች፣ እኔ ሙሉ ሕክምናዋን ሸፍኜ አይደል እንዴ ልጅሽን ያዳንኩልሽ?
እውነት ነው።
ከዚህ በኋላ እንደዚህ አይነት መደፋፈር አልፈልግም። መስመርሽን አትለፊ። እኔ እንደሆነ ጥሩ ሰው ነኝ ታውቂያለሽ። መስመሬን ሲነኩብኝ ግን ለማንም አልመለስም።
አውቃለሁ እትዬ።
ደግሞ ሰሞኑን ከፍላለሁ ብለሽ የወሰድሽውን ብር መልሽ። ሲቆይ ስጦታ ነው የሚመስልሽ።
ሰሞኑን ነገሮች ስላልተመቻቹልኝ ነው።
በቃ ውጪ። የአንቺን የህይወት ታሪክ የምናዳምጥበት ጊዜ የለንም።
ምን ሆነሽ ነው የኔ ልጅ?
እማ ምን ውስጥ ነው የምትሰሪው ግን?
ምን ነው ማን ተናግሮሽ ነው የኔ ልጅ?
ሁሉም ጤነኛ አይደሉም እኮ።
አንቺ ስለ እነሱ ምን አስጨነቀሽ?
እንዴ እማ፣
ጠዋት ስንመጣ ምንድን ነበር ያልኩሽ?
ትኩረትሽን ስራ ላይ አድርጊ፣ ሰው የሚናገርሽን ትዕዛዝ እንጂ ስድብ አትስሚ ብለሽኝ ነበር።
እና ታዲያ አሁንም ቢሆን እኮ ስለ ሌላ ነገር ማሰብ የለብሽም።
ለእኔ እኮ አይደለም እማ፣ አንቺን ሲናገሩ ግን።
እንግዲህ በመነፋረቅ ጊዜሽን አታባክኝ። ማንም ሰው ቢናገርሽ ምንም መልስ አትስጪ።
ሁሌ እንደዚህ ነው የምትሰሪው ግን እማ?
እና አስተኝተው የሚያጎርሱ ይመስሎሽ ነበር ልሂድ ብለሽ አስቸገርሽኝ። እሺ እኔ የጀመርኩትን እዚህ ጨርሳለሁ። አንቺ የጀመርሽውን ደግሞ እዛ ሂጂና ጨርሽ።
አይሆንም እማ፣ አንቺን ከሚናገሩ እኔ ራሴ።
እንዴ አታናጅኝ። ስንት ዓመት ስሰራ የኖርኩትን ስራ ልታስተምሪ ነው እንዴ?
ማሚ የት ገባ? ማሚ!
ቆይ ምንድን ነው እንደዚህ የሚያስጮህሽ?
ሰዓት የጠፋ።
ክፍልሽ ምናምን በደንብ ፈልገሽዋል?
ኧረ እዚህ ጠረጴዛው ላይ ነበር ያደረግኩት።
ታዲያ እዚህ ካረግሽው ወዴት ይሄዳል? መሳቢያ ውስጥ ምናምን በደንብ ፈልጊያ።
ሀና ናት የምትሆነው። እንደለመደችው ልትሰርቅ። ሲጀመር ዛሬ ለሌብነቷ እንዲመቸት ጭራዋን አስከትላ ነው የመጣችው።
ሀና!
አቤት እቴ።
የልጅን ሰዓት የት ነው ያደረግሽው?
ወይ ሰዓት ጠፋብሽ እንዴ?
አየሻት ማሚ ስታሾፍብን፣ የሌባ አይነ ደረቅ አሉ። እንደዚህ አይነት ሰው እኮ ነው የሌባ አይነ ደረቅ።
አሁን አንቺ ወደ ክፍልሽ ግቢ፣ እኔ አወራታለሁ። ልጄ ሰዓቷን እዚህ ጋር አስቀምጣ ነበር። ማን ሊያነሳባት ይችላል?
እኔ አላነሳሁም። ልጄም ቢሆን አይታ ታስቀምጣለች እንጂ አታነሳም።
ልጅሽን መታለች?
አዎ። ዮሐና፣ ዮሐና!
እኔ ምለው ቆይ እዚህ ቤት ሰው ሲመጣ እኔ ማወቅ የለብኝም?
ልጄ ናት። ዛሬ ትምህርት ስለሌላቸውና ገበያ።
አትናዘዥ፣ የተጠየቅሽውን ብቻ መልሽ።
ስሚ አንቺ ልጅ፣ ሰዓቱን የት ነው ያደረግሽው?
እኔ አላየውም።
እንግዲህ ከሁለታችሁ ውጪ እዚህ ቤት የገባ ሰው የለም።
የሆነ ልጅ ግን መጥቶ ነበር።
አንቺ ማትረቢ ክንዴ ሌባ ልትይው ነው?
አረ እኔ ሌባ አላልኩም። እሳቸው ማን መጥቶ እንደነበር ስለጠየቁኝ እኔ ነገርኳቸው።
ክንዴ መጥቶ ነበር?
አዎ ማሚ።
ምን ፈልጎ ነው የመጣው?
እንጃ አላወቅኩም። ጓዳ እያወራን ስለነበረ ሳያገኝሽ ነው የሄደው።
ከእኔ ጋር ምን አለውና ሊያገኘኝ ይመጣል?
አረ ማሚ አትቆጪ፣ የአባቢ ልጅ አይደል እንዴ?
እና አባቱን ቢሮ ያገኘው አይደለ? እዚህ ምን ይሰራል?
ያው ቁርስ በልቶ እኛን ሰላም ብሎ ለመሄድ መሰለኝ።
ቁርስ ላቅርብ እትዬ?
እስካሁን እዚህ ናችሁ? ቆይ ምንድን ነው ወሬ የምታነፋንፉት? እንዴ
ማሚ ግን ታውቆሻል፣ እየተቆጣሽ እኮ ነው። ደግሞ ሰዓቴስ?
በእምነት ይሄ ልጅ በፍጹም እዚህ ቤት እንዲመጣ አልፈልግም። ግልጽ ነው። አንቺ በእምነት
ወይኔ ክንዴ፣ ቆይ እስከ መቼ ነው እንደዚህ ጥቃቅን ነገር የምሰበስበው? ንብረቱ በሙሉ እኮ የራስ መሆኑን ታውቃለህ አይደል? አባትህ ደግሞ የሚያምነው አንተንና አንተን ብቻ ነው። እንደምንም የሆነ ሴራማ ጎንግኜ እንዳለ ንብረቱን በስሜ ማዞር አለብኝ። አይቀርም አይቀርም።
ትንሿ በምንዬ፣ በምኒ ምን ሆነሽ ነው ያኮረፍሽው?
እቺ እማዬ ጮኸብኝ ነው።
እማዬ ደግሞ ለምን ነው የምትጮህብሽ?
ሰዓት የጠፋና እነዛን ሌቦች ሳፋጣቸው ጮኸችብኝ።
በቃ እሺ፣ አንቺ ተረጋጊ፣ እኔ እማዬን አወራታለሁ። ደግሞ ሰዓትሽ የት ነው የጠፋው? እዚህ ፈልገሽዋል?
እዛ ሳሎን ነበረ።
በቃ አንቺ ተረጋጊ። ደግሞ የሰዓት መጥፋት ይሄን ያህል ትልቅ ጉዳይ ነው እንዴ? ብዙ ሰዓት አለሽ አይደል?
እና ዛሬ ማድረግ የፈለግኩት እሱን ነበረ።
እሺ ተረጋጊ፣ እኔ እፈልገዋለሁ።
አትፈልገው፣ እነዛ ሌቦች ወስደውታል።
እነማን ናቸው እነሱ?
ሀናና ልጇ ናቸው። ባልሰራላቸው እኔ ደግሞ በምን አይደለሁም።
አይ በምኒ፣ እነሱ አይነኩትም።
ይኸውልህ ለዛች ሀና ለምትባል ገረድ ጥብቅና ቆማለሁ የምትል ከሆነ እኔ እናንተ የመጨረሻችን ነው እሺ የሚሆነው።
እንዴ እኔ ለእነሱ ጥብቅና ለመቆም ፈልጌ አይደለም። በቃ እሺ መጣሁ። ማሚ አንቺ ደግሞ ምን ሆንሽ?
ይሄ ልጅ እዚህ ቤት እንዳይመጣ ብዬ ስንት ጊዜ ነው ለአባቴ የነገርኩት። እናንተስ ብትሆኑ ለምንድን ነው ፊት የምትሰጡት?
ማ ክንዴን ነው እንዴ?
እናሳ?
እንዴ ማሚ፣ በዚህ ጉዳይ ድጋሚ ማውራት አለብን?
እንዴት ነው የሌለብን?
ከአባት ጋር አብረን ያፈራነውን እኮ ለእናንተ ምንም ሳያስቀር ጠቅልሎ ሊወስድ ነው የሚመጣው።
ማሚ ለምን እንደዛ አወሳስበሽ ታየዋለሽ? ክንዴ ለአባቤ የመጀመሪያ ልጁ ነው። እኛ ደግሞ እህትና ወንድሞቹ ነን። ባትወልጂውም ደግሞ ለአንቺም ልጅሽ ነው።
አንተ ምንም እየገባህ አይደለም። እሱ ወንድምና እህቱን ፈልጎ ሳይሆን የሚመጣው የአባቱን ቤት ለመጎብኘት ነው የሚመጣው።
እኮ መጎብኘቱ አይደል እንደ ዋና ነገሩ?
ሊወርስ ነው የሚመጣው እያልኩ እኮ ነው።
ማሚ አሁን ውርስ ምናምን የምናወራበት ጊዜ ደርሷል።
አያድርገውና አባትህ እኮ አንድ ነገር ቢሆን።
ማሚ በፈጠረሽ የማይሆን ነገር አቁሚ።
ተወው፣ እንዲያውም እኔ ራሴ እሰራለታለሁ።
ማሚዬ አረጋጊው እንጂ ነገሩን እኮ እያከረርሽው ነው።
እሱ ምን ያህል እንዳከረረው ስላልገባህ ነው።
እሺ ቁርስ ቀርቧል አትበይም?
አንተ ደግሞ ከመቼ ጀምሮ ነው አስተናጋጅ የሆንከው?
አይ ወይዘሮ አና ልትነግርሽ እየመጣች ነበር። እኔ ለማሚ እነግራታለሁ ብዬ መልሻት ነው።
ከሰራተኛ ጋር አፍ ላፍ ገጥመህ ማውራትህን አቁም። በኋላ ዋጋ ያስከፍላል። ስታከብራቸው ልካቸውን አያውቁም።
ማሚ አንቺ እኮ አንዳንዴ ግራ ታጋብኛለሽ።
ማለት?
እኔ እንጃ።
ከተናገሩ በኋላ ደግሞ እኔ እንጃ አለ እንዴ?
አንተ ሽማግሌ።
አቤኑ።
አረ በእናትህ አቤኑ አትበለኝ።
ታዲያ ማን ልበልህ እንዴ?
ይኸውልህ ቤተሰብ፣ friend፣ ጀለስ ወይም ደግሞ አቤኒ ብለህ ጥራኝ።
አቤኑ ስልህ ይደብርሃል?
አዎ፣ ማንም እንደዛ ብሎኝ ስለማያውቅ ምንም mood የለውም።
ታዲያ እኔ ብቻ ብልህ ምን ችግር አለ? እንደውም
አረ ከዛ አንተ ከሞትክ በኋላ ሌላ ሰው አቤኑ ብሎ ሲጠራኝ አንተ ትዝ እንድትለኝ።
ሞት?
አዎ፣ ምን ነው?
አይ ሞትን ምን አመጣው ብዬ ነው።
ሀብታም ስርስር እያልክ እንዴት አትሞትም?
አልገባኝም።
አይ ሼቦ፣ በቃ ፋራና ሉሌና አባቱ ስርስር ስትለዋ።
ልዑል እኮ ጓደኛዬ ነው። አቶ አለሙ ደግሞ አለቃዬ ናቸው።
እኮ ለእነሱ የተተኮሰ ጥይት አንተ ግንባርን ማለቱ አይቀርም።
እንደዛ ነው የምታስበው?
ምን ነው?
አይ ልዑል ለአንተ ያለው አመለካከት ግን በጣም positive ነው።
ሉሌማ ቀሽተ ነገር ነች። በተለይ ተሳክቶላት ክለብ ምናምን ወጣን ቀን እኮ።
ክለብ?
አዎ፣ ይህንን ገንዘቡን ማለት ነው በተገቢው ቦታ invest እንዲያደርግ ነው ማድረገው። ተብላው ብሬን ተብላው ብሬን ምናምን እያለ እንድንዝናና።
ልዑል ክለብ እንደሚወጣ አላቅም ነበረ።
አንቺማ እንዴት ታውቂያለሽ? ያው ሸዋዬ ነገር ስለሆንሽ ቤተ ክርስቲያን ምናምን ስሄድ የዛኔ ሊጠራሽ ይችላል።
ለሱ መታደል ትልቅ ነገር ነው። በልሽ ልሂድ።
ስማኝማ፣ ይኸውልህ ሉሌን ምን ትልልኛለህ መሰለህ? ክለብ ከወጣን እኮ አመታት አለፉ፣ ምን ሆነሃል? ጊዜን ተጠቀምበትና ፈታ ፈታ እንበል ብሎሃል አቤኒ ይበልልኝ። እሺ።
እሺ ካረሳው።
ክፉ ድሮም ለደህና መልእክት እንደማትሆን አውቃለሁ። ምን ይመስላል እናትህ?
እና እቃዎቹ ገቡ?
አዎ ሁሉም ነገር ገብቷል። ያው አዳዲስ ሰራተኞቹንም በየ field ኣቸው ስልጠና እንዲወስዱ ምናምን አድርጌያለሁ።
በጣም ጥሩ። እና ሌላ የሚያስቸግር የሚያስፈልግ ነገር አለ?
እሱማ ያው ነገ ለሚጫነው እቃ መንገድ ላይ ታሪፍ ክፍያዎች፣ ታክስ፣ እነሱ ምናምን ነገር።
እሱ ለሚያስፈልጉ ነገሮች ፋይናንሱን አነጋግርና የሚያስፈልግን ገንዘብ ውሰድ። ያለኸው እንግዲህ አንተ ብቻ ነህ። ስለ ስራው detail መረጃ ሊኖረው ይገባል። ወደፊት ኃላፊ ስትሆን ሰዎች ሊያታልሉ ይችላሉ።
እሱማ እውነት ነው።
ሌላ ያስቸገረ ነገር አለ?
አረ በፍጹም ምንም የለም።
እስቲ አንዳንድ ጊዜ ቤት እየመጣ ልዑል ምከረው። በእናትም ባትገናኙ እኮ ወንድምህ ነው።
በተቻለ መጠን እያወራሁት ነው፣ ግን ትንሽ artistic ነገሮች ላይ ትኩረት ያደርጋል።
Artistic ምናምን የሚባል ነገር የለም። መጀመሪያ እስቲ እንጀራ የሚበላበትን ነገር እንዲያውቅ እናድርገው።
እሱማ እኔም ብዬው ነበረ። ያው አባት እኮ management እንድትማር ያደረጉ ድርጅቱን እንድታስተዳድር ነው ብለው፣ እሱ ደግሞ አባቴ የበላብኝን ጊዜ ማስመለስ አለብኝ ይላል።
ማለት?
ያው management በመማሩ እንደሚጸጸት ታውቃለህ። ብቻ እስኪ የተቻለውን ሁሉ አድርጌ ወደ መስመር እንዲገባ አደርገዋለሁ።
ቆይ ቆይ እንጂ እኔ ለእሱ ብዬ አይደለም እንደ management እንዲማር ያደረግኩት?
ልዑሌ ይሄ የገባው አይመስለኝም። በዛ ላይ ደግሞ ጓደኛው ብቻ ተው።
የማይሆን ጓደኛ ከሆነ እንዲለያይ ማድረግ ነው።
ምንም የሚረባ ነገር እኮ አይመክረውም። በቃ አለ አይደል የሆነ high school ምናምን ያለው ነው የሚመስልህ። በዛ ላይ ደግሞ የጭፈራ ቤት ምናምን። ብቻ ወንድሜን አንድ ነገር ሳያደርገው እኔው ራሴው አስቆመዋለሁ።
አይ ቶሎ ብለህ ከእሱ ጋር ማለያየት አለብን።
እንዴት አባቷ ነው የምታምረው! በማርያም።
ማነች?
እቺ ያና ልጅ ናታ።
እንደዚህ ትልቅ ልጅ እንዳላት አላውቅም ነበረ።
አለቻቸው እኮ።
ውይ አንተ ደግሞ ሰውን ስትቀርብ እኮ አንቱ ማለት አይጠበቅብህም።
ያው ንቀት እንዳይመስላቸው ብዬ እኮ ነው።
አይመስልም፣ ግን ጥሩ ልጅ ትመስላለች።
ፈጣሪ ይጠብቃት።
አንተ ምን እየሆንክ ነው?
እኔ እንጃ፣ እንደዚህ ለሴት ልጅ ሆኜ አላውቅም።
ባትሆን ነው የሚሻልህ። ማሚ ብትሰማ ምን ልትል እንደምትችል ታውቃለህ?
ማርክ ግን አታምርም?
ወይኔ ጉዴ! አንተ ወደ ቀልብ ተመለስ እንዴ!
ማርክ እንዴት ነህ?
ማሚዬ እንዴት ነሽ?
እየተጫወታችሁ ነው?
አዎ።
ስራ እንዴት ነው?
ቆንጆ ነው፣ በጣም ቆንጆ ነው።
እንግዲህ አሌክስ እያስጨነቃችሁ ነው አይደል?
አረ እሳቸው በጣም መልካም አለቃ ናቸው።
አይ የባሌን ነገር መቼ አጣሁት ብለህ ነው? ነጋ ጠባ ስራ ነው።
እሱማ ልክ ነው።
በዙሪያው ያሉ ሰዎች ሁሉ እኮ ሳይተኙ እንዲሰሩ ነው የሚፈልገው።
የሚሻለው እኮ መስራቱ ነው።
ስራ ብቻ ምን ዋጋ አለው? ስራ ስራ እያለ እኮ vacation ከሄድን ራሱ ስንት ጊዜው አታይም? ጓደኛህ ራሱ እኮ እያስጨነቀው ከሳብኝ።
ልዑል ከምርቃቱ በኋላ አልወፈረም ብለሽ ነው ማሚ?
እሱን እንኳን ተወው። እኔ የምልህ ሉሌ፣ ለምን ምሳ ወጥታችሁ አትበሉም? ብር ልስጥህ?
ማሚዬ ደግሞ እኔ ጋር በቂ ገንዘብ አለ። እዚሁ መሆን ፈልገን ነው።
ቤት ውስጥ ምን ታደርጋላችሁ? መታፈን ነው። ወጥታችሁ ዞር ዞር በሉ እንጂ ልጁንም አታስጨንቀው።
አይ ማሚ፣ እኔም ወደ ስራ መመለስ አለብኝ። እሱም የጀመረው ነገር አለ። እዚሁ እንብላ ብለን ነው።
በቃ ካላችሁ እሺ፣ ተጫወቱ።
እሺ ማሚ።
አንቺ አሮጊት ማታ ምን አባሽ ስትለፈልፊ ነበረ?
ደህና ነህ?
ምን አባሽ ደህንነት ምን ይሰራልሻል? ይኸውልሽ አንቺ ከካም ጥግሽን ይዘሽ ብትቀመጭ ይሻልሻል። እሺ ብሽቅ።
እማ እስከ መቼ ነው ግን እነዚህ ሰዎች ጉልበታቸውን እኛ ላይ እያሳዩ የምንኖረው?
እንግዲህ ከጉልበተኛ ጋር ተጣልተን አንችለው። ያለንን ነገር አስጠብቀን መኖር ብቻ ነው።
እንዴ እማ
ምንም አትበይ። እነዚህ ክፉ ቀናትን ዝቅ ብለን ማለፍ አለብን። ካልሆነ ግን ነገሮችን እናበላሻቸዋለን፣ ቋጫቸዋለን።
እኔ የምልህ ከዛች ልጅ ጋር እንዴት ናችሁ?
ማናት?
ያና ልጅ።
ያኔም እኮ በአጋጣሚ ነው ያየኋት። እንደ አጋጣሚ ቤት መጣችና ከዛ በኋላ አላየኋት።
እና ምን አሰብክ?
ምንም።
እንዴት ምንም?
ምን ላስብ እችላለሁ ብለህ ነው? እንደ ማንኛውም ሴት የሆነ ቦታ አይደለም ያገኘኋት።
አልገባኝም።
ያው ሀና ለእኛ እንደ ቤተሰብ እንደሆነች ታውቃለህ። ዮሐናን በሌላ መንገድ ማሰብ ስህተት እንደሆነ ነው የማስበው።
እርግጠኛ ነህ?
ካየኋት ቀን ጀምሮ ምንም ከአይምሮ ልጠፋ አልቻለችም። ግን ምን ያደርጋል፣ ብዙ የሚይዘኝ ነገር አለ።
ወንድሜ ልትጎዳት እኮ አይደለም የፈለካት።
I know፣ ግን ታውቃለህ፣ እናቷ እሷን እዚህ ለማድረስ ብዙ የለፋች ትመስለኛለች።
በእርግጠኝነት ልጅቷ 18 ዓመት ሞልቷታል። ከአንተ ጋር ባትሆን ከሌላ ሰው ጋር መሆኗ ማይቀር ነው።
እሱን እንኳን ማወቅ አልችልም።
ምን ካላየሁ አላምንም ነው?
ያን ያህል እንኳን እርግጠኛ አትሁን።
ነግሬሃለሁ እኔ።
በል እንሂድ።
ማነሽ? ሀና፣ ሀና።
አቤት እቴ።
ለምንድን ነው ደግሞ ዛሬ ያረፈድሽው?
የሆነ ትንሽ እክል ገጥሞኝ ነው።
በዚህ ጉዳይ የተነጋገርን መሰለኝ። እክል ገጥሞኝ ነው ምናምን እያልሽ የምታረፍጂውን ነገር አቁሚ።
እሺ።
ምንም እንኳን ተመላላሽ ሰራተኛ ብትሆኝም የቤቱ ስራ ግን ጥንቅቅ ብሎ ማለቅ አለበት።
ልክ ኖት።
እኔ ኤልሳቤት እንደዚህ አይነት ቀልድ አልወድም። አሁን ግቢና የምታደርጊውን ነገር አድርጊ።
እሺ እትዬ።
እንዴ ደግሞ እያነከሽ ነው እንዴ?
አይ ደህና ነኝ እትዬ።
ምን ደህና ነኝ ትያለሽ? እያነከሽ አይደል እንዴ?
ኧረ ደህና ነኝ እትዬ።
በይ አሁን ይሄ አጉል ጀግና መሆንሽን ትተሽ ሕክምና ቦታ ሂጂ።
እራት ልጨርስና ልሂድ።
እንዴ እስካሁን አልጨረስሽም እንዴ?
እየሰራሁ ነው፣ ግን ትንሽ ብቻ ነው የቀረኝ።
እሺ ግን አትቆይበት። እንደዚህ አይነት ነገር ከቆየ ጥሩ አይደለም።
እሺ እትዬ አመሰግናለሁ።
ልጅሽ አለች አይደል?
አዎ ገበያ እየሰራች ነው። ትቻት ነው የመጣሁት።
በጣም ጥሩ። እንኪን ገንዘብ ሂጂና ታከሚ። ካነሰሽ ደግሞ ጨምራለሁ።
እሺ እትዬ እግዚአብሔር ይስጥልኝ።
ምንም አይደል።
ለምንድን ነው ግን እንደዛ የሚያየኝ የነበረው? ስሙን ማን ያለኝ? ልዑል። እስከ ዛሬ ካያቸው ወንዶች ሁሉ የሚለይ ነገር አለው። ግን ብቻ ህይወት ለእኔና ለእናቴ ቀኝ እጇን አልሰጠችንም። እንዲህ አይነት ነገር ወደ አይምሮዬ እንዲያልፍ መፍቀድ አልነበረብኝም። ትኩረቴ ትምህርት ላይ መሆን ያለበት።
አንቺ ሴትዮ ቆይ ያምሻል እንዴ? ጭንቅላትሽን ነካ ያደርገው።
ምን ተፈጠረ?
እባክሽ አታቆላምጪኝ፣ ሴጣኔን አታምጪው።
እሺ ይቅርታ።
ቁርስ እንደዚህ አብዝተሽ አታቅርቢልኝ አላልኩሽም ነው ወይስ ልታወፍሪኝ ፈልገሽ ነው?
ካልሆነ እኮ ማስቀረት ትችያለሽ።
ለምን የኔን ትርፍራፊ ለመለቃቀም ንክቻ አታደርጊያትም።
የልጅ ነገር kitchen ኑ በእጅ አይደለም እንዲህ ልብላ ካልኩኝ የፈለግኩትን ወስጄ አልበላም።
ተናገሪ እንጂ ነው ወይስ ለዛች ልጅሽ ወስደሽ ልትሰጫት ነው? ለምንድን ነው የምታፈጪው? ልትመጪ ነው?
አረ በምን ተረጋጊ። እኔ ትንሽ አቀርባለሁ። ይህ እኮ ትልቅ ጉዳይ አይደለም።
የነገሩን ትልቅና ትንሽነት አንቺ አይደለሽም የምትነግሪኝ። እሺ።
ምንድን ነው እየተካሄደ ያለው? ይህ ሁሉ ብር የት ገባ? ቆይ ገንዘብ የሚንቀሳቀሰው ወይ በአቶ አለሙ ወይ ደግሞ በክንዴ ፊርማ ነው። ደግሞ እኮ በአቶ አለሙ ፊርማ ነው የወጣው። ከራሳቸው ድርጅት ሊሰርቁ።
እሺ ሰውየው
እንዴት ነህ አቶ ክንዴ?
እንዴ ምንድን ነው እንዲህ የምገላምጠኝ? ወይስ በጠዋት መጋኛ መጣ?
ኧረ አልመታኝም።
ችግር አለ አቶ ማርቆስ?
አይ የለም።
እኔ እኮ በጣም የሚገርመኝ እንዳንተ አይነት ወጣት ሰዎችን እንዴት ማርቆስ ተብሎ ይጠራሉ?
ስሜ እንኳን የወጣልኝ በወጣትነቴ ሳይሆን ልጅ እያለሁ ነው። ግን ስሜ ከረዘመብህ ማርክ እያልክ ጥራኝ።
እሱን እንኳን ተው እና ስራውን እየለመድከው ነው?
ጥሩ ነው፣ ግን file check እያረኩኝ።
ማን check አደርጋለህ?
ሰሞኑን እኮ ኦዲተሮች ይመጣሉ፣ የፋይናንስ አለቃውም ይመጣሉ።
ይኸውልህ አንተ እዚህ ድርጅት ውስጥ ለምን እንደገባ ታውቃለህ?
ማለት?
ይኸውልህ አንተ እዚህ ድርጅት ውስጥ የገባው ከአንተ በፊት እዚህ ወንበር ላይ ተቀምጦ የነበረውን ስላባረርኩት። ስለዚህ ጸባይን አሳምረህ ጭንቅላትን ተጠቀምበት።
ግን አቶ አለሙ።
ጨርሻለሁ። ይሄ የመጨረሻ ማስጠንቀቂያ ነው።
ተመርቀሃል አልተባለም እንዴ?
እንዴ አባዬ መጣል እንዴ?
እሱ ደግሞ ምን ማለት ነው?
አባዬ ዛሬ ደግሞ ምን ሆናል?
እና አባትህ ቤት ሲገባ ችላ ማለትና ጭራሽ አትታየኝም ማለቱ ምን ለማለት ነው?
እኔ እንደዛ ማለት ፈልጌ አይደለም፣ ስራዬ ላይ ትኩረት አድርጌ ስለነበረ ነው።
ምንድን ነው የምትሰራው? አሁን እዚህ ወረቀት ላይ መጣድ ምንድን ነው ስራነቱ?
አባዬ እኔ እኮ
አባዬ አባዬ አትበለኝ እንዴ! የምናገረውን ነገር አንዱንም አተገብር።
እንዴ ደግሞ መቼ ነው አንተ አዘኝ እኔም እምቢ ብዬ የማውቀው?
ኧረ እባክህ ስንት ጊዜ ነው ይሄን የወረቀት ስራ ትተህ ድርጅት ውስጥ በሚጠበቅብህ ቦታ ላይ እንድትሰራ የነገርኩህ?
እሱማ አባ የምወደው ስራ
የምወደው የሚባል ነገር የለም። አሁን ከሰዓት በኋላ ክንድ የሚያስገባቸው እቃዎች ስላሉ እዛ ሂድ።
አንሺው አንሺው ሉሌ፣ ዛሬማ ልትቀፈይ ይገባል። አረ ምንሽ ማን ዘጋሽኝ እኮ። ይሁና ይብላኝ ለእኛ ስራ ፈቶቹ። Smart phone ነዋ። አረ እሱን ተይውና አሁን ከቻቲም የሌለ ጠፋሽ እኮ። አስታይል በቃ ሲመችሽ አጩይልኝ። አንቺ ወዬ ብትይ ምን ዋጋ አለው? ከኔ ባስ ችጋራም ነሽ። አሁን መገናኘት አለብን። እስኪ ወሬ አታብዢ፣ ለጋራ ጥቅም ነው። ሳፈር ግሮሰሪ Peace። በቃ ደውይልኝ።
እማ ትንሽ ላግዝሽ።
አንቺ ልጅ ለምን ዝም ብለሽ አታጠኝም?
ሌሊትም አጠናው፣ ጧትም ደግሞ ተነስቼ አጠናው፣ ይበቃኛል።
እራት ሄጄ መስራት ብቻ ነው የሚቀረኝ።
እሺ ቢያንስ እሱን መጥቼ ላግዝሽ።
አንቺ ልጅ ለምን አርፈሽ አታጠኝም?
እማ አንቺ እየሰራሽ እኮ እኔም አይጠናልኝም።
እኔ ስወጣ በደንብ ይጠናልሻል።
እሺ ገበያ ልሂድ።
እንዴ ይቺ ልጅ ዛሬ ምን ነክቷታል?
እንዴ ምን ሆነሻል ዛሬ? አሞሻል እንዴ?
እማዬ ዛሬ ምንም የማድረግ ፍላጎት የለኝም።
ዋልሽበት እኮ። ወጥተሽ ከጓደኞችሽ ጋር ዞር ዞር በይበት፣ በዛውም ድብርቱ ይለቅሻል።
እኔ የትም መዞር አልፈልግም፣ ማንንም ማግኘት አልፈልግም። በቃ
ይኸውልሽ በምንዬ፣ አሁን ገንዘብ transfer አደርግልሻለሁ። ውጪና ከልዑል ጋር ዞር ዞር በሉ።
አንቺ ሴትዮ ቆይ አሰሚኝም እንዴ? ምንም ነገር ማድረግ አልፈልግም አልኩሽ እኮ።
እሺ በቃ እሺ በቃ የኔ ቆንጆ አረፍ በይ።
ታሳብዱኝ ነው እንዴ?
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ? ወዴት እየሄድሽ ነው?
ገበያ።
የልዑል ጓደኛ ነኝ፣ አውቅሽኛል?
አውቄሃለሁ።
ቆንጆ ናት እያሉ የሚያሙሽ እውነት ነው። አንቺ
ማን ያለው?
እሱን ከተናገርኩ ጥሩ አይመጣም።
እሺ፣ አመሰግናለሁ።
እንሂዳ።
የት? ጉሊት?
አዎ። ምን ነው?
ምን ልትሰራ?
እንዴ ወንድ ላጤ እኮ ነኝ። አንዳንድ ነገሮች መግዛት አለብኝ። ላግዝሽ?
ልዑል።
ወይ በምኒ።
አልተዘጋጀህም እንዴ?
ለምን?
እየቀለድክብኝ ነው
እንዴ? አረ እየቀለድኩ አይደለም።
እና ምን ማለት ነው ለምኑ ማለት?
እንዴ አሁን መተሽ አልተዘጋጀም ስትይኝ እና ምን ልበል?
እና ቅድም ማሚ ከልዑል ጋር ወጥታችሁ ተዝናኑ ስትለኝ አልነበር እንዴ?
እሱን እኮ ለአንቺ ነው ያለችሽ። አንቺ እኮ ገና አሁን እየነገርሽ ነው።
ቆይ እየቀለድክ ነው እንዴ?
እየቀለድኩ አይደለም። ዛሬ በጣም ተናደሻል። ሰላም ነው ግን?
አይደለም፣ ምንም ሰላም አይደለም።
እንዴ በምንዬ ምንድን ነው የሆንሽው? ያናደድሽ ሰው አለ?
ማንም አላናደደኝም። ደግሞ በቃ ተው እሺ። እንደውም ብቻዬን እሄዳለሁ።
እንዴ አሁን ሰማሁ አልኩሽ እንጂ አብሬሽ አልሄድም አልኩኝ።
ገና አሁን ተዘጋጅተህ ነው የምንሄደው?
ደግሞ መዘጋጀት ያስፈልጋል። ደግሞ ታውቂያለሽ አንቺ ከምንም እንደምትበልጪብኝ። የሆንሽው ነገር ካለ በግልጽ ንገሪኝ።
ምንም አልሆንኩም አልኩ አይደል እንዴ?
በቃ እሺ፣ አንቺ አትጨነቂ። ወረቀቶቹን ላስገባና አብረን እንሄዳለን።
እሺ ቶሎ። ሴትዮ።
እሺ በምን?
ዛሬ የሰራሽልኝ ምግብ ደግሞ ምንም ነው ያልተመቸኝ።
የምር እኔ እኮ ባለፈው በነገርሽኝ መሰረት እኮ እንደምትፈልጊው አድርጌ ነው የሰራሁልሽ።
ባለፈው ያልኩሽማ ባለፈው አልፏል። ዛሬ ሌላ ቀን ነው።
እሱስ ልክ ነሽ።
አንቺ አሮጊት ስለሆንሽ ሁሉም ሰው እንዳንቺ ይመስልሻል እንዴ?
አይ እንደዛ ማለት አይደለም። አለ አይደል?
ቆይ እኔ የምልሽ የሚያስጠላ ምግብ የምትሰሪ ከሆነ ለምን ትመጫለሽ?
እንዳስጠላሽ ባውቅ እኮ የምትፈልጊውን ምግብ ቶሎ አደርስልሽ ነበር።
ቆይ እንዴት ነው የሰራሽው ምግብ እንደሚያስጠላ የማታውቂው?
አንቺ አልተስማማሽም እንጂ ወይዘሮ ኤልሳቤጥ እኮ ዛሬ አመስግነውኝ ነበር የሄዱት።
አረ ማን ስለሆንሽ ነው የምትመሰገኘው?
አረ እኔ ማንም አይደለሁም፣ እንደው ለምግቡ ጣዕም ብዬ ነው እንጂ።
እያወራሁ አታቋርጭኝ ብዬሻለሁ አይደል?
እሺ።
እዚህ እኮ የመጣሽው ምግብ የመስራት ግዴታሽን ልትወጪ እንጂ ልትመሰገኝ አይደለም።
እሱስ ልክ ነሽ።
እና ደግሞ ይኸውልሽ።
እሺ።
እንዴ ምንድነው እሺ እሺ የምትይው?
ያው ያልሽውን በሙሉ ነዋ። እሺ ችግር የለውም።
እኔ ደግሞ በሰዓቱ ነው የምፈልገው። ሳትጠይቂኝ ምንም አይነት ነገር እንዳትሰሪ።
እራት ምን ልስራልሽ?
አላውቅም። በኋላ ስመጣ እነግርሻለሁ።
በምን ይኸውልሽ አዘገጃጅቼ ገበያ ስለምሄድ ቅድሚያ ልወቀው ብዬ ነው።
አላውቅም አልኩሽ አይደል እንዴ?
እንግዲህ እዚህ አላድር ነገር የሆነ ነገር ሰርቼልሽ ብሄድ ጥሩ ነበር።
ሰበበኛ፣ በእጅ ሰበብ እንዳትሆኚ።
ልጅቷ ነክቷታል ዛሬ። እንግዲህ ምን ይደረጋል?
ምን ሆነሃል? ፊት ልክ አይደለም።
ልጅሽ ለምንድን ነው የሚባለው ነገር የማይሰማው?
ልጅሽ ማን ነው? ልዑል ነው ልጅሽ የምትለው?
እኔ ያልኩትን ተይና፣ ለምንድን ነው ሰነፍ እንዲሆን የምታበረታችሁ?
ልጄ ሰነፍ አይደለም።
ለዛ ነዋ ስራ ሲባል የሚሸሸው። ወይስ ትዕዛዜን ላለማክበር ነው?
ቆይ ልጆቹን ለምንድን ነው የምታስጨንቃቸው? እንደ ማንኛውም ደሃ መጨነቅ አለባቸው?
እኔም ድሃ ነበርኩ፣ ግን ስለሰራው ነው የተለወጥኩት።
አሃ፣ ስለዚህ አንተ የመጣህበትን መንገድ እንዲደግሙት መሆኑ ነው።
ይሄ የመድከም ጉዳይ ሳይሆን ስራው የመውደድ ጉዳይ ነው።
ስራ ወዳድ መሆን ምናምን ምናምን አትበላቸው እባክህ።
እኔ ሰነፍ ልጅ እንዲኖረኝ አልፈልግም። ገባሽ?
ልዑል ሰነፍ አይደለም። በቃ በራሱ ጊዜ ይሰራል።
መቼ ነው የሚሰራው? ትምህርት ጨርስ ተባለ፣ ጨረሰ። መቼ ነው በራሱ ጊዜ የሚሰራው?
በቃ ካልፈለገስ?
አንቺ ሴትዮ አታበሳጭ።
እሺ ተረኛዋ ደግሞ ዛሬ አንቺ ነሽ። ምን አባሽ ይዘጋሻል? እያናገርኩሽ ነው። ወይስ አንቺ የሚያጠፊ አማረሽ?
ቆይ ምንድን ነው የምትፈልገው?
አየሽ፣ በጣም ምርጥ ጥያቄ ነው የጠየቅሽ። እኔ ልሽ ግርግር ምናምን አይመቸኝም። በቃ ደግሞ በነፃም አይደለም እሰጥሻለሁ። አንቺ ግን ያው ቁንጅናሽን
አንተ ሰውዬ እብድ ነህ።
ይኸውልሽ ምነግርሽን በትክክል አዳምጪ። እኔ ይኸውልሽ በፍቅር ማግኘት ያለብኝን ነገር ካላገኘሁኝ በሌላ መንገዱ ደግሞ አሳይሻለሁ። እሺ ጠብቂኝ።
ምንድን ነው የምታሳየኝ? አሁን ስራዬን እየሰራው ነው።
ጠብቂኝ።
ቆይ ለምንድን ነው ግን ሰላም ማሰጠኝ?